ይካ።
ይበል ካህን።
ጸሎተ ፈትቶ።
ካህኑ ህብስቱነን በፈተተ ጊዜ ሲፈትት እየፈተተ ሲፈትት የሚጸልየው ጸሎት ነው። ከላይ ወደ ታች ይፈትተዋል። ከቀኝ ወደ ግራ፣ ከግራ ወደ ቀኝ ይፈትተዋል። ዙሪያውን ይፈትተዋል። ከላይ ይጨርሰዋል። ከታች ወደ ላይ ይፈትተዋል። ክፍል ግጥም ያደርገዋል። ዘባኑን አይለየውም። ይኸውም ምሳሌ ነው። ከላይ ወደ ታች መፈተቱ ጌታ ከሰማየ ሰማያት ወርዶ ከድንግል ማርያም መወለዱ ምሳሌ። ከቀኝ ወደ ግራ ከግራ ወደ ቀኝ መፈተቱ ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እያለ የማደጉ ምሳሌ። ዙሪያውነን መፈተቱ ጌታ በዚህ ዓለም 33 ዓመት ከ3 ወር ዙሮ ወንጌልን የማስተማሩ ምሳሌ። ከላይ መጨረሱ የፍዳ መርገምን የማጥፋቱ፣ ከታች ወደ ላይ መፈተቱ የትንሣኤ የእርገት ክፍል ማድረጉ ነፍሱን ከስጋው የመለየቱ ምሳሌ። ወጻት ነፍሱም ስጋውን መልሶ ግጥም ማድረጉ ነፍሱን ከስጋው ጋራ የማዋሃዱ ምሳሌ። ዘባኑን አለመለየቱ መለኮት ከትስብእት ትስብእት ከመለኮት አንድ ለመሆኑ። አንድም ከሁለት ያነቀዋል፣ ዘባኑን አይለየውም። ከሁለት ማንቃቱ የትስብእትና የመለኮት ዘባኑን አለመለየቱ የተዋሂዶ። አንድም ከሁለት ያነቀዋል፣ ዘባኑን አይለየውም። ከሁለት ማንቃቱ የነፍስና የስጋ ዘባኑን አለመለየቱ መለኮት በዕለተ ዓርብ ከነፍስና ከስጋ ያለመለየቱ ምሳሌ። አንድም ከሶስት ያነቀዋል፣ ዘባኑን አይለየውም። ከሶስት ማንቃቱ የሶስትነት ዘባኑን አለመለየቱ የአንድነት ምሳሌ። አንድም የላዩን መስቀል ከታች የታቹን መስቀል ከላይ ያደርገዋል። የቀኙን ወደ ግራ የግራውን ወደ ቀኝ ያስተላልፈዋል። ከላይ በየቦታው ይመልሰዋል። ከላይ ያለውን ወደ ታች ማውረዱ ላይ የነበረ ዲያብሎስን የማዋረዱ፣ የታችኛውን ከላይ ማድረጉ በዲያብሎስ ቦታ አዳም የመግባቱ፣ አንድም የላዩን ከታች ማድረጉ አዳም በኃጢአቱ የመውጣቱ፣ የግራውን ከቀኝ ማድረጉ አዳም በንስሐ የመመለሱ፣ የታቹን ከላይ ማድረጉ የትንሣኤ የእርገት በየቦታው ይመልሰዋል አለ። አንድም የቀኙን ከግራ የግራውን ከቀኝ ያደርገዋል አለ። ኃያል መለኮት ደካማ ስጋ፣ ደካማ ስጋ ኃያል መለኮት የመሆኑ በየቦታው ይመልሰዋል አለ። ጌታ ከትንሣኤ ከእርገት በኋላ በጌትነቱ ክብር ጸንቶ የመኖሩ ምሳሌ። ሀደገ ንዴተ ህላዌ ዘቀዳሚ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል የግራውነን ከቀኝ ማድረጉ ዳግም ምጽአትን ነቢረ የማንንም ያመለክታል። አንድም የላዩን ከታች ማድረጉ ጸሐፍት ፈሪሳውያንን የማዋረዱ፣ የታቹን ከላይ ማድረጉ ልዕልና ሐዋርያትን ያጠይቃል። አንድም የላዩን ከታች የታቹን ከላይ ማድረጉ ጸሐፍት ፈሪሳውያንን አይሁድን የማዋረዱ፣ በአይሁድ ቦታ አሕዛብን የማግባቱ እንከሰ ብኩርና ለነ ወአኮ ለአይሁድ እንዲል። አንድም የግራውን ከቀኝ የቀኙን ከግራ ያስተላልፈዋል አለ። ቀኝ የነበረ ዲያብሎስን ወደ ግራ፣ ግራ የነበረ አዳምን ወደ ቀኝ የመመለሱ ምሳሌ። ጸሎተ ፈትቶ ሶስት ናቸው። ሶስት የማይሞላ የሆነ እንደሆነ አይቴ ብሔራን ይጨምሯል። እንዲህ ግን ስለሆነ የሚቀበሉት በየቆሙበት ነው። ድሙር ደሙን የሚቀበለው ሰራዩ ዲያቆን ነው። የመከራውን ገፈታ የተቀበለ እስጢፋኖስ ነውና።
እግዚአብሔር ገባሬ ኩሉ።
ሙሴ በዚህ ጊዜ ይህን ፈጠረ ያለውን አባ ሕርያቆስ እንደ ሸማ ጠቅሎ እንደ ጨርቅ ጠቅሎ ገባሬ ኩሉ አለ። ሁሉን የፈጠረ፣
ወጣኔ ኩሉ።
ሁሉን የጀመረ፣ አንድም ሁሉን የጨረሰ፣ አንድም ወጣኔ ኩሉ
ወፈጻሜ ኩሉ። ወጣኔ ኩሉ።
በዕለተ እሁድ የጀመረ።
ወፈጻሜ ኩሉ።
በዕለተ ዓርብ የጨረሰ።
ወጣኔ ኩሉ።
ገቢረ ተአምራት ወመንክራት በዕለተ ጽንስ የጀመረ።
ወፈጻሜ ኩሉ።
በልደት የጨረሰ።
ወጣኔ ኩሉ።
በልደት የጀመረ።
ወፈጻሜ ኩሉ።
በጥምቀት የጨረሰ።
ወጣኔ ኩሉ።
በጥምቀት የጀመረ።
ወፈጻሜ ኩሉ።
በዕለተ ዓርብ የጨረሰ።
ወጣኔ ኩሉ።
በዕለተ ዓርብ የጀመረ።
ወፈጻሜ ኩሉ።
በትንሣኤ የጨረሰ።
ወጣኔ ኩሉ።
በትንሣኤ የጀመረ።
ወፈጻሜ ኩሉ።
በዕርገት የጨረሰ።
ወጣኔ ኩሉ።
በዕርገት የጀመረ።
ወፈጻሜ ኩሉ።
በዕለተ ምጽአት የጨረሰ።
አኀዜ ኩሉ።
ሁሉን የያዘ፣ ሁሉን በእጅ ያደረገ።
ወጸባጤ ኩሉ።
ሁሉን በፍዳ የሚይዝ።
ዘሎቱ ይሰግዱ መላእክት ወሊቃነ መላእክት።
ሊቃነ መላእክት የሚሰግዱለት።
መናብርት ወስልጣናት አጋእዝት ወኃይላት።
ስመ ነገድ ነው። እነዚህ ሁሉ የሚሰግዱለት።
ፀሐይ ወወርኅ ወከዋክብት።
ፀሐይ፣ ጨረቃ፣ ከዋክብት የሚሰግዱለት።
ወኩሉ ድርገታት።
ድርገታተ ሲል ነው። ከታች እንደ ጫማ ከላይ እንደ ጣራ እንደ ጣፉ ጋሻ እንደ ብር ጉባት ከሰማይ ጋራ ተጣብቀው የሚኖሩ አሉ። ሸኝተው የሚመለሱም አሉ። ወብዙሃን እሙንቱ ከዋክብት እለ ኢንሬእዮሙ እንዲል።
እስመ እሙንቱ ቅኑያቱ።
ቅኑያቱ ፍጥረቶቹ።
ወምልክናሁ።
ርስቱ ጉልቱ ወምልክናሁ ግዛቱ።
ወግዝአት ሎቱ።
ርስቱ ጉልቱ ናቸው።
እንዘ ባዕል ውእቱ በኩሉ አንደየ ርእሶ እምኩሉ።
ሁሉ እሱ በሁሉ ባለጸጋ ሲሆን ከሁሉ ራሱን ዝቅ ዝቅ ያደረገ ነው።
ሰሐቦ ለወልድ ኃያል እመንበሩ።
ኃያል ወልድን ፍቅር ከሰማይ ስቦ ጎትቶ ወደ ምድር አወረደው።
ወአብጽሖ እስከ ለሞት።
አውርዶ ምን አደረገው አትለኝ እንደሆነ አብጽሖ እስከ ለሞት እስከ ሞት አደረሰዋ።
ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ።
ለእለ ይስሕብዎ የሚስቡትነን ሊያርዱ የሚወስዱትነን ሰዎች በቀንዱ የማይበረታታ ላህም አለ። ልብሱን ከፍ ከፍ አድርገው የሚሰቅሉት አይሁድን በስልጣኑ የማያጠፋ ላህም ወልደ እግዚአብሔር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ወዮ እንደምን ለዚህ አንክሮ ይገባል።
ወያጸንን ክሳዶ ለእለ ይጠብሕዎ።
ለሚያርዱት ሰዎች አንገቱን ዘንበል የሚያደርግላቸው ላህም አለ። ልብሱን ከፍ ከፍ አድርገው ለሚሰቅሉት ለአይሁድ አንገቱን ለመስቀል ዘንበል አድርጎ የሚሰጣቸው ላህም ወልደ እግዚአብሔር ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው! ወዮ ለዚህ አንክሮ ይገባል።
ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ።
ጠጉሩን በሚሸልቱት ፊት አንደበቱን ገልጦ የማይናገር በግ አለ። ይህ በግ ከቀን ሐሩር ከሌሊት ቁር ለምን ትሸልቱኛላችሁ ብሎ አይናገርም። እንደዚሁም ሁሉ ጌታም ለምን ትሰቅሉኛላችሁ ብሎ አልተናገረም።
ኦ ትዕግስት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
በጎኑን በሚወጉት ሰዎች አንደበቱን ገልጦ ያልተናገረ ወልደ እግዚአብሔር ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው! ወዮ ለዚህ አንክሮ ይገባል። አንድም ይህ የወልደ እግዚአብሔር ትዕግስት ምን ይረቅ ምን ይደንቅ!
ኦ ኅብስት ዘወፅአ።
ወግእዎ አለ። የወጋው አንድ ኩናት ሐራዊ አይደለም ቢሉ መጽሐፍ ስም ካልጠራ ማብዛት ልማዱ ነውና።
ኦ ኅብስት።
ልማዱ ነውና ሺህ መከር አንድ ወርውር እንዲሉ አይሁድን ጨምሮ ቆጥሮ ነው።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ።
መሶብ መና ካለ መሶብ ባለ በቀና ነበረ። ልማደ መጽሐፍ ነው። ዮሴፍ ከተወጃጃት መሶብ የተገኘ ህብስት እመቤታ ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው! ወዮ ለዚህ አንክሮ ይገባል።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ ዕንቁን ያገኘባት መዝገብ እመቤታችን አንቺ ነሽ።
ኦ ጽዋዕ ዘወፅአ እምጽርሕ ዘኢቦአ ውስቴታ ብእሲ።
ጽዋም ካለ መዝገብ ባለ በቀና ነበረ። ልማደ መጽሐፍ ነው። ጽርሕም ቢል የተመቸ ሰው ካልገባባት አዳራሽ የተገኘ ጽዋ ደመ ወልደ እግዚአብሔር ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው! ወዮ ለዚህ አንክሮ ይገባል።
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት እንዘ ኢኮነ ፍሉጠ ወኢብዑደ።
ሳይለይ ከዚህ ከህብስቱ የተለየ ይህ ትምህርተ መስቀል ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው! ወዮ ለዚህ አንክሮ ይገባል።
አላ አርአያሁ።
አርአያሁ መልኩ።
ወጣዕሙ።
ጣዕሙ።
ልምላሜሁ።
አለሳለሱ።
አሐዱ ውእቱ።
አንድ ነው እንጂ።
በከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ።
አዎ፣ መለኮቱ ከትስብእቱ ትስብእቱ ከመለኮቱ ያልተለየ እንደሆነ ይህም ከህብስቱ የተለየ ትምህርት ይህም ትምህርተ መስቀል ከዚህ ህብስት የተለየ አይደለም።
ወከማሁ ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል እምዝንቱ ህብስት።
ይህም ትምህርተ መስቀል ከዚህ ህብስት የተለየ አይደለም።
ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ።
እንደዚህም ሁሉ ባህሪያችን ከባህሪ ባህሪ ከባህሪያችን ጋር አንድ አድርግልን አለ። አሁን የእሱ ባህሪ ከኛ ባህሪ ጋር አንዱ የሚሆን ሆኖ አይደለም። ባህሪን ከባህሪያችን አንድ አድርገህ አድነን ሲል ነው እንጂ።
አንተ አኀዜ ዓለም እግዚአብሔር አምላክነ።
ሀያውን ዓለማት የፈጠርክ ፈጣሪያችን አንተ ነህ። ሀያው ዓለማት የሚላቸው ዘጠኝ ዓለመ እሳት፣ አምስት ዓለመ መሬት፣ አራት ዓለመ ማይ፣ ሁለት ዓለመ ነፋስ ናቸው። ዘጠኙ ዓለመ እሳት ያላቸው ሰባቱ በሰማያት፣ አንዱ በዚህ ዓለም አንዱ በመሰረተ ምድር ያለ ነው። ሰባቱ ሰማያት የሚላቸው ኤረር፣ ኢዮር፣ ራማ፣ ኢየሩሳሌም ሰማያዊት፣ መንበረ ጸባኦት፣ ሰማይ ውዱድ፣ ጽርሐ አርያም ናቸው። አምስቱ ዓለመ መሬት የሚላቸው ብሔረ ብፁዓን፣ ብሔረ ሕያዋን፣ ገነት፣ በርባሮስ ይህ ዓለም። አራቱ ዓለመ ማይ የሚላቸው ሃኖስ፣ ጠፈር፣ ውቅያኖስ፣ በዚህ አንዱ በዚህ ዓለም ያለው ስለተልእኮ የመጣ ነው ብሎ በመሰረተ ምድር ያለውን ቆጥሮ ነው። ሁለቱ ዓለመ ነፋስ ያላቸው አንዱ ባቢል አንዱ በዚህ ዓለም ያለው ነው። በዚህ ዓለም ያለው ስለተልእኮ የመጣ ነው ብሎ በመሰረተ ምድር ያለውን ቆጥሮ።
ይዲ።
ይበል ዲያቆን።
ጸልዩ። ይካ።
ይበል ካህን።
ንስማዕ እንከ ዘንተ ቃለ እስከ እስትንፋስ ደኃሪት።
እስከ እስትንፋስ ደኃሪት ይሄንን አለ። እስከ ዕለተ ሞት፣ እስከ ዕለተ ምጽአት፣ እስከ ህቅታ ይሄንን ነገር እንስማ።
በዘባቲ ንሰከይ።
ንሰከይ ነው። በምንወቀስ ገንዘብ የምንወቀስበትን እንስማ።
ወበዘባቲ ንትኴነን።
በሚፈረድብን ገንዘብ የሚፈረድብንን እንስማ። አንድም የሚፈረድልንን እንስማ።
ወበዘባቲ ንትመሃር።
ይቅር በምንባል ገንዘብ ይቅር የምንባልበትን እንስማ።
በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ ወለምሕረት።
እግዚአብሔር ወልድ በኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው ከሰማየ ሰማያት እንደመጣ።
ወከማሁ ዝንቱ ኅብስት መስክይ ውእቱ።
እንደዚሁም ሁሉ ይህ ህብስት የሚወቅስ ነው።
ወመኰንን ውእቱ።
የሚፈርድ ነው።
ወመሐሪ ውእቱ።
ይቅር የሚል ነው።
እምዝንቱ ቃል መደንግፅ ትፍራህ ነፍስ ወይርዐድ።
ትፍራህ ነፍስ፣ ከዚህ ከሚያስፈራ ቃል የተነሳ ነፍስ ትፍራ።
ወይርዐድ መለያልይ።
ውሳጣዊ አእምሮ ይደንግጥ።
ወይሰበር አናቅጸ ልብ፣ ወይሰበር አናቅጸ ልብ ዘውስጥ።
ውሳጣዊ አእምሮ ይሰበር እንክትክት ይበል አለ። ቆይ ታሪክ ለሰው ሁለት መላእክት አሉት የሚጠብቁት፣ አንዱ የቀን አንዱ የማታ ነው። የቀኑ ሲወጣ የሌሊቱ ሲወርድ ከመንገድ ይገናኛሉ። እንደምን ሆኖ ዋለ ይለዋል። ደግ ሰው የሆነ እንደሆነ እሱማ አፉ ከጸሎት እጁ ከምጽዋት፣ አንደበቱ ከጸሎት እጁ ከምጽዋት ሰውነቱ ከንጽህና ሳይለይ ዋለ ይለዋል። ደስ እያለው ይመጣል። በሞተም ጊዜ መላእክት ነፍሱን ከስጋው ለይተው በእልልታ በይባቤ ወደ ፈጣሪ ይወስዷታል። ዛሬ በኃጢአት የተጎዳደፈ ሰው ከቤተ ክርስቲያን 40 ክንድ ርቆ እንዲቆም ወታቀድም ሰጊደ ነፍስ ይላል። 40 ክንድ ርቃ ትሰግዳለች። መልአከ ውቃቤዋ ኦ እግዚኦ ረስያ ለዛቲ ነፍስ እያለ ይለምንላታል። ጌታም የምትኖርበት ነውና መንግስተ ሰማያትን ሶስት ጊዜ፣ የማትኖርበት ነውና ገሃነመ እሳትን አራት ጊዜ አዙራችሁ ወስዳችሁ በገነት አኑሯት ኋላ ነፍሷን ከስጋዋ ጋር አዋህጄ መንግስተ ሰማያት እስካገባት ድረስ ይላቸዋል። እነሱም እንዳላቸው አደረጉ። ክፉ ሰው የሆነ እንደሆነ ምዕመናን ስሟት በሞት የችን ቃል፣ ክፉ ሰው የሆነ እንደሆነ ግን እሱማ እንደምን ሆኖ ዋለ ይለዋል። እሱማ አንደበቱ ከክፋት እጁ ከስርቆት ያልተለየ ክፉ ሰው አገናኝቶኝ በሐዘን አድሬያለሁ፣ አንተም ታገኘዋለህ ሂድ ይለዋል። እያዘነ ይሄዳል። በጎ ሰው የሆነ እንደሆነ እሱማ አፉ ከጸሎት እጁ ከምጽዋት ሰውነቱ ከንጽህና ያልተለየ ደግ ሰው አገናኝቶኝ በተድላ በደስታ አድሬያለሁ፣ አንተም ታገኘዋለህ ሂድ ይለዋል። ደስ እያለው ይሄዳል። ክፉ ሰው የሆነ እንደሆነ ይሄንን ሰው ገለህ እንስሳት ብታስጠብቀን ምን ነበር እያሉ ይጸልዩበታል። የሰው እድሜው የሚያጥር ለዚህ ነው ማለት ነው። ይጸልዩበታል። ደግ ሰው የሆነ እንደሆነ ይሄንን ገለህ ምን ታስጠብቀን ይሆን እያሉ ይጸልዩለታል። በሚሞትበት ጊዜ ወስደው ቀረብ አድርገው ያቆሙታል። ዛሬ ስጋውን ደሙን የሚቀበል ሰው ቀረብ ብሎ እንዲቆም ኦ እግዚኦ እስያ ለዛቲ ነፍስ፣ ይህችን ነፍስ ካስጠበቅከን ጊዜ ጀምሮ ጽድቅ እንጂ ኃጢአት ሰርታ አታውቅምና መንግስተ ሰማያት እንጂ ገሃነመ እሳት አታውርዳት፣ ነገር ግን አንተ እንዳልክ ይሉታል። መንግስተ ሰማያትን ሶስት ጊዜ ገሃነመ እሳትን አራት ጊዜ አዙራችሁ አሳይታችሁ በገነት አኑሯት ኋላ ነፍሷን ከስጋዋ አዋህጄ መንግስተ ሰማያት እስካወርሳት ድረስ ይላቸዋል። ክፉ የሆነ እንደሆነ ወስደው ራቅ አድርገው ያቆሙታል። ዛሬ ስጋውን ደሙን የማይቀበል ሰው ራቅ ብሎ እንዲቆም ኦ እግዚኦ ረስያ ለዛቲ ነፍስ ኮንና ለዛቲ ነፍስ፣ ይህችን ነፍስ ካስጠበከን ጊዜ ጀምሮ ክፋት ኃጢአት እንጂ ደግ ስራ ሰርታ አታውቅምና ገሃነመ እሳት እንጂ መንግስተ ሰማያት አታግባት፣ ነገር ግን አንተ እንዳወቅ ይሉታል። መንግስተ ገሃነመ እሳትነን ሶስት ጊዜ መንግስተ ሰማያትን አራት ጊዜ አዙራችሁ ወስዳችሁ በሲኦል አኑሯት፣ ኋላ ነፍሷን ከስጋዋ አዋህጄ ገሃነም እስካወርዳት ድረስ ይላቸዋልና እንዲህ አለ።
ናሁ ተፈተተ ዝንቱ ህብስት መለኮታዊ።
እነሆ መለኮታዊ ህብስት ተዘጋጀ።
ወናሁ ተደለወ ዝንቱ ጽዋ ማህያዊ።
እነሆ ማህያዊ ጽዋ ተዘጋጀ።
ይምጻእ ዘይነስእ።
አዎ የሚቀበል መጥቶ ይቀበል።
መቅድመ ህቱ ርእሰክሙ ወአንጽሑ ነፍስተክሙ።
ነገር ግን አስቀድማችሁ ሰውነታችሁን ከኃጢአት ለዩ።
እመቦ ዘኢኮነ ንጹሐ ይትገሃስ።
ንጹሕ ያልሆነ ሰው ከዚህ ከስጋው ከደሙ ይከልከል።
ወእመቦ ዘወድቀ በኃጢአት ኢይርሳዕ።
በኃጢአት የተሰነካከለ ሰው ኃጢአቱን አይርሳ።
እስመ ዘኢይትረሳዕ
ኃጢአት የማይዘነጋ ነውና።
ወለእመቦ ዘያስተቃልል ዘንተ ቁርባነ ኢይቁም።
አዎ ኢይቁም አለ። ይሄንን ህብስት የሚንቅ የሚያቃልል ሰው ኢይቅረብ ይላል፣ አይቅረብ። አንድም ኢይቁረብ ይላል፣ አይቁረብ።
አላ ይትከላእ።
ይትከላእ ነው ይከልከል እንጂ።
አኮ በከመ ትሬእይዎ ለዝንቱ ህብስት በከመ ህብስት ምድራዊ።
አዎ ይሄ ህብስት እንደ ምድራዊ ህብስት ብላሽ ሆኖ የሚቀር አይደለም።
አላ እሳተ መለኮት ውእቱ።
መለኮት የተዋሃደው እሳት ነው እንጂ።
አይ አፍ ዘይትፈአም ዘንተ ህብስተ።
ይህንን ህብስት የሚጎርስ የሚያኝክ አንደበት ምን አንደበት ነው?
ወአይ አስናን ዘይሐይክ ዘንተ ህብስተ።
ይህንን ህብስት የሚያላምጥ አንድም የሚያኝክ አፍ ምን አፍ ነው?
ወአይ ከርስ ዘያገምር ዘንተ ህብስተ።
ይህንን ህብስት የሚሸከም ከርስ ምን ከርስ ነው? አሁን ለአፍ ለከርስ እየብቻቸው ባህሪ ኑሯቸው አይደለም፣ የመከራውን ጽናት መናገር ነው እንጂ።
ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
አሁንም ስጋህን ደምህን የምትሰጠን እንደ ይቅርታ እንደ ቸርነትህ ነው እንጂ እንደ በደላችንስ ባልተገባንም ነበር። አንድም ኃጢአታችንን የምታስተሰርይልን እንደ ይቅርታ እንደ ቸርነትህ ነው እንጂ እንደ በደላችንስ ፈጥኖ በጠፋን ነበር አለ። ይህንንም ጸሎት ፈያታዊ ዘየማን ሶስት ጊዜ መላልሶ ተናግሮታል። ሶስት ጊዜ መሆኑ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ። ይህንንም ሊቃውንት ጸሎቱ ጠቃሚ ነው ብለው ከአቡነ ዘበሰማያት በኋላ ከሰራዊተ አስቀድሞ ይባል ብለው ሰርተውታል።
ይዲ።
ይበል ዲያቆን።
እለ ትቀውሙ አትሕቱ ርእሰክሙ።
እየቆማችሁ ራሳችሁን ዝቅ ዝቅ አድርጉ ይበል።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
22ቱን ስነ ፍጥረት ለፈጠርክ ለማትመረመር ፈጣሪ ሰውነታችንን እናስገዛን ነፍሳችንን እናስመረምራለን። አንድም 22ቱን ስነ ፍጥረት ወደ ፈጠርክ ወደማትመረመር ፈጣሪ ሰውነታችንን በአምልኮት ሰውነታችንን በአምልኮት ሰውነታችንን በሃይማኖት ልቡናችንን በአምልኮት ወደ አንተ እናቀርባለን። አንድም በስጋውያን በሰማያውያን በምድራውያን በመንፈሳውያን በስጋውያን አድረ ስትፈርድ ለማትመረመር ላንተ ሰውነታችንን እናስገዛለን፣ ነፍሳችንን እናስመረምራለን።
ለከ ናትየህት ዘአንተ መታሕቲ ለኩሉ።
ዘታትየህት ኩሎ ነው፣ ሁሉን ዝቅ ለምታዋርድ ላንተ እንዋረዳለን።
ወለከ ንሰግድ ዘአንተ መስገዲ ለኩሉ።
ዘታሰግድ ኩሎ ለን ሁሉን ለምታሰግድ ላንተ እንሰግዳለን።
ወለከ ንትቀነይ ዘአንተ መቅነይ ለኩሉ።
ሁሉን ለምታስገዛ ላንተ እንገዛለን።
ኦ ሰጣሂሁ ለህቡእ።
ሰጣሂሁ ለህቡእ አለ። ይህንን ዓለም ካለመኖር ወደ መኖር አምጥተ የፈጠርከው
ወከባቲሁ ለኩሉ ክሱት።
አዎ መልሰህ የሰወርከው፣ አንድም ልጅህን በስጋ የገለጥከው መልሰህ የሰወርከው፣ አንድም ኃጢአት አይሁድን የገለጥከው። አንዲት ሴት ነበረች። አይሁድ ከሰዋት ከጌታ ዘንድ አቅርበዋት ነበር። ሀተታ እንደ ዮሐንስ ወንጌል።
ኦ አውፃኢሁ ለዘንተ ውስጥ።
አዎ ወልድየ ዘበኩርየ ያልካቸው እስራኤልን ያወጣ።
ወአባኢሁ ለዘእንተ አፍአ።
ኢይባእ ሞዓባዊ ወአሞናዊ ያልካቸውን አሕዛብን ያገባ። አንድም
ኦ አውፃኢሁ ለዘእንተ ውስጥ።
ጸሐፍት ፈሪሳውያንን ያወጣ።
ወአባኢሁ ለዘእንተ አፍአ።
በጸሐፍት ፈሪሳውያን ቦታ ሐዋርያትን ያገባ። አንድም
ኦ አውፃኢሁ ለዘእንተ ውስጥ።
ዲያብሎስን ያወጣኸው።
ወአባኢሁ ለዘእንተ አፍአ።
በዲያብሎስ ቦታ አዳምን ያገባኸው። አንድም
ኦ አውፃኢሁ ለዘእንተ ውስጥ።
አዳምን በኃጢአቱ ምክንያት ያወጣኸው።
ወአባኢሁ ለዘእንተ አፍአ።
አዳምን በንስሐ የመለስከው። አንድም
ኦ አውፃኢሁ ለዘእንተ ውስጥ።
ጴጥሮስን በክደት ያወጣኸው።
ወአባኢሁ ለዘእንተ አፍአ።
ጴጥሮስን በንስሐ የመለስከው። አንድም
ኦ አውፃኢሁ ለዘእንተ ውስጥ።
ይሁዳን ያወጣኸው አውፅእዎ የተመቸ።
ወአባኢሁ ለዘእንተ አፍአ።
ለዘንተ ማትያስን በሱ የተካኸው።
ወይእዜኒ ስማዕ አውያቶሙ ለሕዝብከ ወለእለ ይጼውዑከ በጽድቅ።
አሁንም በእውነት የሚለምኑህን ልመናቸውን ስማቸው።
ይካ።
ይበል ካህን።
ሀዳፌ ነፍስ።
የለም እንትን ነው ነጽር ካለች በላ።
ነጽር።
ተነጽር ነጽር ተመልከት። ነጽር አጠብቁትም ነጽር ለይ ይላል። የበቃውንና ያልበቃውንን ለይ ይበል። ቅድሳት ለቅዱሳን።
ቅድሳት ለቅዱሳን።
አዎ ስጋ ወደሙ የተሰራ ለሁሉ ነው። በቅቻለሁ ያለ ይቀበል፣ አልበቃሁም ያለ ይከልከል እንጂ እኔ የበቃውንን ያልበቃውን በምን አውቄ ልለይ ይበል። አንድም ነጽር የበቃውንና ያልበቃውን ተመልከት ይበል። ቅድሳት ለቅዱሳን ስጋ ወደሙ የተሰራ ለሁሉ ነው። በቅቻለሁ ያለ ይቀበል፣ አልበቃሁም ያለ ይከልከል እንጂ አንተ በቅተሃል፣ አንተ በቅተሃል ተቀበል፣ አንተ አልበቃህም ተከልከል፣ ምን ያሰኘኛል ይበል። ከዚህም አንድ ባሕታዊ 40 ዘመን በበረሃ ይኖር ነበረ። መልአኩ መጥቶ ስጋ ወደሙን ካልተቀበልክ ይህ አይረባህም አይጠቅምህም አለው። መጣ። ቄሱ እንዲህ ስል ዲያቆኑ እንዲህ ስል ሰማው። ይሄማ ድፍረት ይሆንብኝ የለም ብሎ ተመልሶ ሂዶ 40 ዘመን ኖረ። 40ና 40 80 ይሆናል። መልአኩ መጥቶ ስጋውን ደሙን ካልተቀበልክ ይህ አይረባህም አይጠቅምህም አላልኩህም አለው።
ቢመጣ እንዲህ ሲሉ ሰማ። የስ ድፍረት ይሆንብኝ ብሎ ሲወጣ መልአኩ የቄሱን እጅ ይዞ አቀብሎታል። እንዲህም ማለት ንጽሐ ስጋ ብቻ ለስጋ ወደሙ የሚያበቃ አይደለም፣ ምግባር ትሩፋት ሰርቶ መቀበል ይገባል እንጂ።
ይካ ሀዳፌ ነፍስ።
ይበልካን ይቆየን።